ምሁሩ ፖለቲከኛውና የሰብአዊ መብት ተሟጋቹ ፕሮፌሰር መስፍን ወልደ ማርያም በኮሮና ቫይረስ ተይዘው በሕክምና ሲረዱ ቆይተው በ90 ዓመታቸው ከዚህ ዓለም በሞት ተለይተዋል። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድን ጨምሮ በርካቶች በጉምቱ ምሁር ህልፈት የተሰማቸውን ሀዘንም እየገለጹ ይገኛሉ። እኛም እኚህ አንጋፋ ምሁርና ፖለቲከኛ ማን ነበሩ? ምንስ አበርክቶዎች ነበሯቸው? ስንል ጥቂት ስለ ህይወት ታሪካቸው ልንነግራችሁ ወደናል። ኤርሚያስ በጋሹ አጠናቅሮታል።
አንድ ምዕት ለተጠጋ ዘመን ከብላቴናነት እስከ አረጋዊነት በጠንካራ የራስ አቋም የኖሩት ብርቱ ሰው አሁን ተሸንፈዋል። 90 ዓመታት በሃይማኖታዊ ዕውቀት አምላክን ከማገልገል እስከ ትውልድ መቅረጽ፣ ከጽኑ የፖለቲካ ስብዕና እስከ ጠንካራ የመብት ተሟጋችነት በማያረጅ ማንነት ስለመኖራቸው ደግሞ ብዙዎች ይመሰክሩላቸዋል። በዘመናዊ ዕውቀት ከአዲስ አበባ እስከ አሜሪካ የቀለም ቀንድ እንደነበሩም እንዲሁ ፍልስፍና፣ ታሪክ፣ ስነ መለኮትና ምድርን አስመልክቶ በቃል በጽሑፍ በአደባባይ ዕውቀትን ስለ መዝራታቸው ዘርተውም ስለ ማፍራታቸው በየስፍራው ያኖሩት አሻራቸው ምስክር ነው። በኢትዮጵያ የፓርቲ ፖለቲካም በቀስተ ደመና፣ ቅንጅትና አንድነት ፓርቲዎች ስለ ማኅበራዊ ፍትህ፣ ስለ ሰብአዊና ዲሞክራሲያዊ መብቶች አቀንቅነዋል። ስለ ሰብአዊ መብቶች ተሟጋጅነታቸው ደግሞ የኢትዮጵያ የሰብአዊ መብት ጉባኤ ሕያው ምስክር ነው። ዲሞክራሲ፣ የሕግ የበላይነትና የሰብአዊ መብት መከበርን ዓላማው አድርጎ የተቋቋመው ኢሰመጉ በ1984 ዓ.ም. የተመሰረተው በእኚህ እስካሁን ስንናገርላቸው በቆየነው ምሁሩና ፖለቲከኛው ፕሮፌሰር መስፍን ወልደ ማርያም ጠንሳሽነት ነበር። 1922 ዓ.ም. መዲና አዲስ አበባ ላይ የተወለዱት ፕሮፌሰር መስፍን ወልደ ማርያም ከቀዳማዊ አፄ ኃይለ ሥላሴ ዘውዳዊ መንግስት ሕይወታቸው እስካለፈበት ጊዜ የነበሩትን የኢትዮጵያ መንግስታት በግልጽ በመተቸትና የሚያውቁትን ያዩትን እንዲሁ የሚሰማቸውን በጽሑፍና በተለያዩ መንገዶች በመግለጽ የሚጠቀሱ የአደባባይ ምሁር ነበሩ። ተፈጥሮ በሕዝብ ላይ ጨክኖ የሰሜን ኢትዮጵያ ሕዝብ በረሃብ በተፈተነ ጊዜ ከፕሮፌሰር መስፍን ቀድሞ አለሁ ያለ፣ ለወገን ለመድረስም የበዛ ጥረት ያደረገ ስላለመኖሩ የማይታበል ሐቅም ነው። በወቅቱ በወሎ ክፍለ ሀገር በተከሰተው ድርቅ ሳቢያ ለችግር ተጋልጠው የነበሩ ሰዎች ቀያቸውን እየተዉ ወደ አዲስ አበባ ለመምጣት በሚሞክሩበት ወቅት ባለስልጣናት ረሃቡ እንዳይታወቅ ጥረት ማድረጋቸውን የተመለከቱት ፕሮፌሰር መስፍን ችግሩን ለሕዝብ ለማሳወቅ የቻሉትን አድርገዋል። በዚህም ረሃቡ ያስከተለውን ጉዳትና ለችግር የተዳረጉትን ሰዎች የሚያሳይ የፎቶግራፍ አውደ ርዕይ በአዲስ አበባ ዩኒቨርሲቲ ውስጥ ላለው የመምህራን ማህበር አቅርበዋል። በዚህ ሳያበቁ ከተለያዩ ሰዎች ድጋፍ በማሰባሰብ በረሃብ ለተጎሳቀሉ ሰዎች ለማድረስ ጥረት ማድረጋቸውን በጽሑፍ የሰፈሩ ሰነዶችና በቅርብ የሚያውቋቸው ሰዎች ይመሰክራሉ። በአረጋዊነት ዘመናቸው ሳይቀር በተለያዩ የህትመት ውጤቶች ያመኑበትን ከመናገርና ከመጻፍ ያልቦዘኑት ፕሮፌሰር መስፍን ከዘመን ተጋሪዎቻቸው በተለየ መልክ ለትውልዱና ትውልዱ ለሚጠቀማቸው ቴክኖሎጂዎች ቅርብ እንደነበሩም ብዙዎች ይመሰክራሉ። መስከረም 7 2013 ዓ.ም በግል የፌስቡክ ገጻቸው የወጣው የመጨረሻው ጽሑፋቸው ደግሞ ለዚህ ምስክር ነበር። ትውልዶችን የተመለከተ ነበር። በምጽዋትና በሞግዚት አስተዳደር የሚኖር ትውልድ ለሚቀጥለው ትውልድ የሚያስተላልፈው ዕዳ ብቻ ነው። ዕዳን በውርስ ተሸክሞ የሚፈጠር ትውልድ ያለ ምርኩዝ መንቀሳቀስ አይችልም ሲሉ በመጨረሻ ጽሑፋቸው አስፍረዋል። በእንግሊዝኛ ቋንቋ ከታተሙት እጅግ በርካታ የጥናትና ምርምር ጽሑፎች ባሻገር በአማርኛ ብዙ ነግረውናል፣ ብዙም አስተምረውናል። ኢትዮጵያ ከየት ወዴት፣ አደጋ ያንዣበበበት የአፍሪካ ቀንድ፣ ስልጣን፣ ባህልና አገዛዝ፣ ፖለቲካና ምርጫ፣ የክህደት ቁልቁለት፣ አገቱኒ፣ መክሸፍ እንደ ኢትዮጵያ ታሪክ፣ አድማጭ ያጣ ጩኸት፣ እንዘጭ እምቦጭ የኢትዮጵያ ጉዞ፣ አዳፍኔ፣ ፍርሃትና መክሸፍ፣ ዛሬም እንደ ትናንትና ሌሎችም መጽሐፍት ለዚህ ምስክር ናቸው። ፕሮፌሰር መስፍን ወልደ ማርያም ከሳምንት በፊት በህመም ሆስፒታል መግባታቸው ተነግሮ የነበረ ሲሆን ሕክምና እየተከታተሉ በነበረበት ጊዜ የጤናቸው ሁኔታ መሻሻሉን የቅርብ ሰዎቻቸው ገልጸው ነበር። ነገር ግን ማክሰኞ መስከረም 19 2013 ዓ.ም ለረቡዕ አጥቢያ አዛውንቱ ፕሮፌሰር መስፍን ወልደ ማርያም በ90 ዓመታቸው ማረፋቸው ተነግሯል። አንጋፋው ምሁር በኮሮና በሽታ ተይዘው በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ሆስፒታል ላለፉት 11 ቀናት ሕክምናቸውን ሲከታተሉ እንደነበር ልጃቸው መቅደስ መስፍንን ጠቅሶ ኢትዮጵያ ኢንሳይደር ዘግቧል። እንደ ዘገባው እስከ ትናንትና ድረስም ከአባታቸው ጋር መነጋገራቸውን የገለጹት ልጃቸው መቅደስ መስፍን እስካለፈው ቅዳሜ ድረስ በደህና ሁኔታ ላይ እንደነበሩ አስረድተዋል።
የፕሮፌሰር መስፍን ወልደ ማርያም የቀብር ስነ ስርዓት መቼ እንደሚከናወን ገና እንዳልተወሰነ የገለጹት ልጃቸው እርሳቸውን ጨምሮ በውጭ ሀገር ያሉ ቤተሰቦቻቸው ወደ አገር ቤት ከመጡ በኋላ የኮሮና ቫይረስን ሁኔታ ታሳቢ ባደረገ መልኩ እንደሚፈጸም ጠቁመዋል። ብዙዎችም የኔታ በሚል በሚገልጿቸው ፕሮፌሰር መስፍን እረፍት ሐዘናቸውን እየገለጹ ነው። ጠቅላይ ሚኒስትር አብይ አህመድ የሐሳብ ልዕልና ምልክት፣ የሰላማዊ ትግል አርአያ፣ ላመኑበት ነገር እስከ መጨረሻው ሞጋች፣ ላመኑበት እውነት ብቻ የሚቆሙት ፕሮፌሰር መስፍን ወልደ ማርያም በማረፋቸው ጥልቅ ሐዘን ተሰምቶኛል ሲሉ በማኅበራዊ ትስስር ገጾቻቸው ጽፈዋል።